በሽብርተኝነት የተፈረጀው የህወሓት ቡድን በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ ባወጣው መግለጫ መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል ሲከላከል መቆየቱን አስታውቋል። የሽብር ቡድኑ ለሰላም የተሰጠውን ሁለንተናዊ አማራጭ ትቶ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ሲል አገልግሎቱ አስታውቋል። ቡድኑ በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ቢከፍትም ይህንን ወረራ በሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ እንደሚገኝም መግለጫ ያስረዳል። በአማራ ክልል በሽብርተኝነት ለተፈረጀው የህወሓት ቡድን የሚሰሩ ሰርጎ ገቦችና ስርዓት አልበኞችን ለመከላከል እንዲሁም ደግሞ የክልሉን ሰላምና መረጋጋት ለማስቀጠል ያለሙ ናቸው የተባሉ የሰዓት እላፊ ገደቦች በአንዳንድ የክልል ከተሞች እየተጣሉ ይገኛሉ። ዳግም የተቀሰቀሰውን ጦርነት ተከትሎ የሰዓት እላፊ ገደብ ከተጣለባቸው ከተሞች ውስጥም ወልዲያ፣ ሰቆጣ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ መቅደላ፣ ደብረ ብርሃን፣ ላሊበላ፣ ደባርቅና ዳባት ከተሞች ይጠቀሳሉ። በእነዚህ ከተሞች በአብዛኛው ሰዎች ከምሽቱ 12 ሰዓት እስከ ንጋቱ 1 ሰዓት ድረስ መንቀሳቀስ እንደማይችሉ እንዲሁም ደግሞ ተሽከርካሪዎች ከምሽቱ 12 ሰዓት እስከ ሌሊቱ 12 ሰዓት ድረስ እንዳይንቀሳቀሱ ተገድበዋል። የሰዓት እላፊ ገደብ በተጣለባቸው ከተሞች መጠጥና ምግብ ቤቶች እንዲሁም ደግሞ የከተማ ታክሲ አገልግሎት የሚሰጡ ተሽከርካሪዎችም ጭምር በምሽት የሚያደርጓቸው እንቅስቃሴዎች መገደባቸውም ተመልክቷል። የተፈናቃይ መጠለያ ጣቢያዎች በሚገኙባቸው የደብረ ብርሃንና የደባርቅ ከተሞች ደግሞ ተፈናቃዮች ከምሽቱ 12 ሰዓት በኋላ ከመጠለያ ጣቢያዎች መውጣትም ሆነ ወደ መጠለያ ጣቢያዎች መግባት እንደማይችሉ ተነግሯል። መረጃውን ያገኘነው ከአማራ ክልል ኮሚኒኬሽን የማህበራዊ ትስስር ገጽ ላይ ነው። በተያያዘ ዜና በሰሜን ኢትዮጵያ ዳግም ያገረሸው ጦርነት የህፃናትን ሕይወት እየቀጠፈ እንደሚገኝ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ አመልክቷል። ተቋሙ በድረገጹ ባወጣው ጽሑፍ እንዳስታወቀው ባለፉት ጥቂት ቀናት በትግራይና አፋር ክልል አዋሳኝ በሆነ መንደር በተፈጸመ የከባድ መሳሪያ ጥቃት ህጻናት መሞታቸውንና በርካቶች መቁሰላቸውን ገልጿል። ዩኒሴፍ በኢትዮጵያ ላሉ ህጻናትና ለወደፊት ህይወታቸው ሲባል ግጭቱ በአስቸኳይ እንዲቆምና ሁሉም ወገኖች ወደ ስምምነት እንዲመጡም ጥሪ አቅርቧል። ድርጅቱ በድረገጹ ባወጣው አጠር ያለ መግለጫ በተጠቀሰው አካባቢ ህጻናት ለህልፈት ተዳርገዋል ይበል እንጂ ምን ያህል እንደሞቱና ለጉዳት እንደተዳረጉ በቁጥር የጠቀሰው መረጃ የለም። ኢትዮጵያ ለደቡብ ሱዳን የምታደርገውን ድጋፍ አጠናክራ እንደምትቀጥል የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተናግረዋል። ጠቅላይ ሚኒስትር አብይ አህመድን በመወከል በደቡብ ሱዳን የወታደራዊ ጥምረት ምስረታ ስነ ስርዓት ላይ የተገኙት ሚኒስትሩ ባደረጉት ንግግር ኢትዮጵያ በደቡብ ሱዳን ዘላቂ ሰላም እንዲሰፍን ከጅምሩ ያልተቆጠበ ጥረት ስታደርግ መቆየቷን አስታውሰዋል። በወቅቱም በልዩነት ጎራ የነበሩት ሁለቱ ሳልቫኪር ማያርዲት እና ሪክ ማቻር በኢትዮጵያ አደራዳሪነት እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ በደረሱት የሰላም ስምምነት መሰረት ለጥምር ጦር ሰራዊት የምርቃት መርሃ ግብር በመብቃታቸው ደስታቸውን ገልጸው ቀሪ የስምምነቱ ክፍሎች እንደሚተገበሩም ያላቸውን እምነት አመልክተዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት እና ተቀዳሚ ምክትል ፕሬዝዳንቱ ሪክ ማቻር በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ኢትዮጵያ ለሂደቱ መሳካት ስታደርግ የቆየችውን አስተዋጽኦም አድንቀዋል። መረጃውን ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ለሃይማኖት ተቋማት መገናኛ ብዙሃን በዛሬው ዕለት የስራ ፍቃድ ሰጥቷል። የሃይማኖት መገናኛ ብዙሃን ለአብሮነት እሴቶች መጠናከር በሚል በተሰናዳው የፈቃድ መስጠትና የውይይት መርሃ ግብር ላይ ፈቃድ የወሰዱ የሃይማኖት ተቋማት 23 መሆናቸው ሲገለጽ እስከ ቀጣዩ ሳምንት ደግሞ ሌሎች ቀሪ 23 ሚዲያዎች ፈቃዳቸውን ያገኛሉ ተብሏል። በመሰናዶው መንግስት ፈቃድ ለሃይማኖት ተቋማት ሲሰጥ ኢትዮጵያ እያጋጠሟት ላሉት ችግሮች መፍትሄ እንዲሆኑ እንጂ ተጨማሪ ችግር እንዲሆኑ ባለመሆኑ መገናኛ ብዙሃኑ የአብሮነት፣ የመከባበር ብሎም ደግሞ የሰላምና የፍቅር እሴቶች በሁሉም ዜጎችና በተከታዮቻቸው በኩል እንዲጎለብት በብርቱ ሊሰሩ እንደሚገባም ተመላክቷል። በተመሳሳይ ፍቃድ ያገኙ መገናኛ ብዙሃን የሚስተዋሉ የጽንፈኝነት እሳቤዎችንም እንዲታገሉ የተጠየቁ ሲሆን መገናኛ ብዙሃኑ በመርሃ ግብሮቻቸው ከሌሎች ሃይማኖቶች አስተምሮ ጋር እሰጥ አገባ ውስጥ ከሚያስገቡ ድርጊቶች ርቀው የራሳቸውን አስተምሮ ብቻ ሊያስተላልፉ ይገባልም ተብሏል። ይህ በእንዲህ እንዳለ የሃይማኖት ተቋማት መገናኛ ብዙሃን ከአጉል ፉክክርና ብሽሽቅ ወጥተው በትውልድ ልቦና ውስጥ ከክፉ ይልቅ መልካም ትምህርትን በመዝራት የትውልድ ግንባታ ላይ ቀዳሚውን ድርሻ ወስደው መስራት ይጠበቅባቸዋልም ተብሏል። በሌላ በኩል በዚሁ መሰናዶ ላይ የሃይማኖት ተቋማት መገናኛ ብዙሃን የራሳቸውን ችግሮች በራሳቸው ለመፍታት የሚያስችሏቸውን የሃይማኖት ተቋማት ሚዲያ ካውንስል ሊመሰርቱ መሆኑንም ሰምተናል።
ኢትዮጵያዊ ወጣት በየዓመቱ በሚካሄደው የምርጥ ቡና ውድድር ሪከርድ በመስበር ማሸነፍ መቻሉ ተሰምቷል። የ2022 የ Cup of Excellence የምርጥ ቡና ውድድር የተካሄደ ሲሆን ለውድድሩ ከቀረቡት 23 ሀገራት መካከልም ኢትዮጵያዊ ለገሰ ቦታሳ ባቀረበው የሲዳማ ልዩ ቡና አማካኝነት የውድድሩን የምንጊዜም ሪከርድ ሽያጭ በማሳካት ማሸነፍ መቻሉ ተነግሯል። በውድድሩ ከፍተኛ ነው የተባለው ከ90 በላይ ነጥብ በማግኘት ሪከርድ ያገኘው ይህ ቡናም በቻይናው የቡና ድርጅት አንዱ ፓውንድ በ400 ዶላር መሸጡ የተነገረ ሲሆን በፈረንጆቹ 2018 ከፍተኛ ነው ተብሎ ከነበረው ዋጋም የ100 ዶላር ልዩነት እንዳለው ጠቅሶ Global Coffee Report በድረገጹ ላይ አመልክቷል።